ዓለም አሁን ላይ ከፍተኛ የሆነ ፖለቲካዊና ኢኮኖሚያዊ ቀውሶችን እያስተናገደች ትገኛለች። ከኮቪድ ወረርሽኝ መከሰት ጀምሮ በአንዳንድ ሀገራት የተስተዋለው ፖለቲካዊ ቀውስ ችግሮቹን ይበልጥ አወሳስቦታል። በአንድም በሌላም ታዲያ ሀገራችን ኢትዮጵያ የእነዚህ ቀውሶች ሰለባ መሆኑ አልቀረም። ይባስ የውስጥ ፖለቲካ ሽኩቻ ጦርነትን ወልዶ ዓለማዊ ቀውስ ሲደመር የውስጥ ችግር ሁኔታውን ማክበዱ ይታያል። በተለይ ከጊዜ ወደ ጊዜ እየጨመረ የመጣው የኢኮኖሚ ጫና ሰዎች ሕይወታቸውን ለመግፋት አክብዶባቸዋል።
አሁን ላይ እንኳን ባለንበት ነባራዊ ሁኔታ ከዓለም ከፍተኛው የ food price inflation እየተስተዋለባት ያለች ሀገር ነች ኢትዮጵያ። Almost በሁሉም የ consumables የምንላቸው ወይ ደግሞ ለማህበረሰባችን እለት ተዕለት የሚጠቀምባቸው ግብአቶችም መሰረታዊ ፍላጎቶችም ጨምሮ ዋጋቸው ከፍተኛ ነው። የስራ አጥነቱን ያው ሲንከባለል የመጣ እንደሆነ እናውቃለን።
ብዙዎቹ እንደሚያነሱት በቅርብ ጊዜያት የሃይማኖት ይዘት እየያዙ የመጡት የሀገራችን ኢኮኖሚያዊና ፖለቲካዊ አለመረጋጋቶች ምንጫቸው ብዙ ቢሆንም በአንድም በሌላ ትኩረት ያልተሰጠው የሕዝብ ቁጥር እድገት አስተዋጽኦ እንዳለ ይናገራሉ። ኢኮኖሚ መሸከም ከሚችለው በላይ የሕዝብ ቁጥር እድገት ካለ ፍላጎትና አቅርቦት ላይ ከፍተኛ ክፍተት መፈጠሩ እውን ነው።
በከፍተኛ ደረጃ የስራ አጥ ቁጥሩ ጨምሯል። የዋጋ ጭማሪው ግሽበቱ እንዳለ ነው። በሀገር ውስጥ የ displaced የሆኑ ወይም የተፈናቀሉ ሰዎች በብዙ ሚሊዮኖች የሚቆጠሩ ናቸው። ከ10 ሚሊዮን ሕዝብ በላይ የምግብ እርዳታ ጠባቂ ነው። ይሄ ሁሉ እንግዲህ የሚያሳየን ኢኮኖሚያችን ምን ላይ እንዳለና ማህበረሰባችን በምን ያህል ችግር ውስጥ እንዳለ ነው።
ይህ ሁሉ ታዲያ ከኢኮኖሚ ባሻገር ለፖለቲካዊ ቀውስ ምክንያት መሆናቸው አይቀሬ መሆኑን የሚጠቅሱት ምሁራን የሕዝብ ቁጥር በጨመረ ቁጥር የምርት አቅርቦት፣ መሰረታዊ አገልግሎትና የስራ አቅርቦት አብሮ ካላደገ ሀገር ላይ የሚያመጣው አደጋ ከፍተኛ ነው። ብዙ ወጣት ስራ ጠባቂ የሚሆን ከሆነ ታዲያ ለጥፋት መጠቀሚያ መሆኑ የማይቀር ስለመሆኑም እርግጥ ነው።
ኢኮኖሚው ያው ከህዝቡ ፍላጎት ጋር አብሮ እኩል ያለመሄድ ውስንነት ይታይበታል። ይህም በመሆኑ በተለይ ከፍተኛ የሆነ የእቃ መጨመር ይታያል። ይህ ከዓለም አቀፍም ጋር የተገናኘ፣ ከውስጥም ደግሞ ከምርትና ምርታማነት ጋር ውስንነት ጋር ተገናኝቶ የመጣ ትልቅ ፈተና አለ። እነዚህ ሁለቱ ፈተናዎች በአንድም በሌላ የኢትዮጵያን ፖለቲካ እንደውም ኢኮኖሚ ውስብስብ ያደረጉበት ሁኔታ ነው ያለው።
የኑሮ ውድነቱ ትላንትና በገዛው ዋጋ መሸጥ ሲገባው ትላንትና በገዛው ዋጋ የማይሸጥ፣ ዛሬን መሰረት አድርጎ አምና የገዛውና ያከማቸውን ንብረት ኑሮውን ለማስወደድ ሸሽጎ የሚያስቀምጥ ስንት ነጋዴ ነው ያለው? መንግስት በምን ያክል ደረጃ ቁርጠኝነት አለው? ስለዚህ የኢኮኖሚውን ችግር ለመፍታት፣ የፖለቲካ ችግር ለመፍታት አንደኛ ከመንግስት ቁርጠኝነት ይፈልጋል።
አሁን ላይ ከፍተኛ የሆነ የዋጋ ንረት አለም። የዋጋ ንረቱም ዜጎች መሰረታዊ ሕይወት ለመምራት የሚያቅታቸው ደረጃ ላይ ያደረሰም ሆኖ ይታያል።
ከሆኑ ዓመታት በፊት አንድ የመንግስት ሰራተኛ በመንግስት ስራ ደሞዝ ቤት ሲሰራ እናውቃለን፣ በእኛ እድሜ ማለት ነው። አሁን ላይ አንድ መንግስት ሰራተኛ የሚኖረው ኑሮ እንግዲህ ያው ቤቱ ቁጠረው ማለት ነው፣ ሁሉም ሰው ስለሚያውቀው። ያ ማለት ምንድን ነው? የሰው የ quality ወይም የኑሮው አኗኗሩ ከቀን ቀን depreciate እያደረገ የ survival አይነት ኑሮ እየኖረ ነው ማለት ነው ማህበረሰቡ።
ምሁራኑ እንደሚሉት ብዙዎች በዚህ የተነሳም በተስፋ መቁረጥ ውስጥ ወድቀው ለግጭትና ለቀውስ ተጋላጭ መሆናቸውን በመጥቀስ ኢኮኖሚያዊ ችግርን መቅረፍ ሌሎች ቀውሶችን መቀነስ መሆኑን በማንሳት ኢኮኖሚው ላይ ትኩረት መደረግ እንዳለበት ይናገራሉ።
በየአመቱ በሚሊዮኖች የሚቆጠሩ ሰዎች የምግብ ጠባቂዎች ናቸው። ይሄ የ quality life ን deteriorate ከሚያደርጉ factor ኦች አንዱ ነው። ስለዚህ ምን ማድረግ አለብን? At least ማህበረሰቡ ስለ ምግብ ማሰብ የለበትም። የምግብ ዋስትናን ማረጋገጥ የመጀመሪያው ስራ፣ ምክንያቱም food security ውን ስናረጋግጥ output እንጨምራለን፣ productivity ይጨምራል ማለት ነው። Productivity ን በመጨመር ስንችል ምን ይኖረናል? Excess ይኖረናል ማለት ነው። Excess ሲኖር ሌሎቹን መሰረታዊ ችግሮቻችንን ከስሩ መንቀል እንችላለን። ይሄ ደግሞ እንደ ማህበረሰብ quality of life ኣችንን ማስተካከልና ማሻሻል ያስችለናል ማለት ነው።
የዋጋ ግሽበት በከፍተኛ ደረጃ እንዲቀንስ በ manufacturing sector ኡም ላይ፣ በግብርና ምርትና ምርታማነትም ላይ፣ በማዕድኑም ላይ ያለው የስራ ምርታማነት፣ የምርት ምርታማነት፣ የቴክኖሎጂ ምርታማነት መጨመር መቻል አለብን። ስለዚህ አሁን የተጀመረው በሁሉም area ያለው አመራር ትኩረት ሰጥቶ አሁን ለ manufacturing ኢንዱስትሪ ንቅናቄ አድርጎ እየሰራ ነው ያለው። ስለዚህ የዋጋ ግሽበቱ በአገር ደረጃ ሊቀንስና ለሕዝቦች ኑሮ የተሻለ ነገር ለመፍጠር አሁን የምንከተለው ነገር ቆንጥጠን ይዘን መስራት ብቻ ነው። ሌላ ምንም መንገድ የለውም።
የቀውሱን መፍትሄ ለማግኘት የቀውሱን ምንጭ መለየት ያስፈልጋል። የቀውሱ ምንጭ ደግሞ ኢኮኖሚው ከሕዝብ ቁጥር እድገት ጋር የተጣጣመ አለመሆኑም ሆኖ ተጠቅሷል። ስለዚህ መንግስት አጠቃላይ ሀገራዊ የምርት እድገቱ ወይም ደግሞ GDP ቁጥራዊ እድገት ከመሆን በዘለለ መሬት ላይ ለውጥ ያመጣ እንዲሆን ሊሰራበት ይገባል ሲሉም ምሁራኑ ተናግረዋል።